የአፍሪካ ቀንድ በወታደራዊ እንቅስቃሴዎች እያበደች ነው። ሶማሊያና ግብጽ ወታደራዊ ስምምነት ተፈራረሙ። ቀድሞውንም የውጥረት ማዕከል የነበረው የአፍሪካ ቀንድ አሁን ላይ ደግሞ የሶማሌላንድና ኢትዮጵያን የወደብ ስምምነት ተከትሎ ሌላ ትኩሳትን እያስተናገደ ይገኛል። በኢትዮጵያና ሶማሌላንድ ስምምነት አቅሏን የሳተችው ሶማሊያ ከተለያዩ ሀገራት ጋር ወታደራዊ ስምምነቶችን በመፈጸም ራሴን እከላከላለሁ የሚል አቋምን እያራመደች ትገኛለች። ከሶማሊያ ጋር ወታደራዊ ስምምነት ከፈጸሙት ሀገራት መካከል ደግሞ አንዷ የኢትዮጵያ ቅርብ ተቀናቃኝ የሆነችው ግብጽ ስትሆን፣ በወርሃ ጥር ግብጽና ሶማሊያ የተፈራረሙትን ወታደራዊ ስምምነት የሶማሊያ ካቢኔ በትላንትናው ዕለት አጽድቆታል። ኢትዮጵያም የሶማሌላንድን ወታደሮች ለማሰልጠን ከሳምንታት በፊት በርካታ ወታደሮችን ወደ ሀገሯ ያስገባች ሲሆን፣ ከሶማሌላንድ ጋር ሌሎች ተጨማሪ ወታደራዊ ስምምነቶችንም ፈጽማለች። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ መመላለሳቸውም በኤርትራና ሶማሊያ መካከል የተለየ ወታደራዊ ስምምነት አለ የሚል ጥርጣሬን ፈጥሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል። በዛሬው ዝግጅታችን የኢትዮጵያና ሶማሌላንድን የወደብ ስምምነት ተከትሎ በአፍሪካ ቀንድ እየሆነ ስላለው እንቅስቃሴ የምንላችኋለን። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። የሶማሊያ መንግስት ወታደራዊ ስምምነቶች። በምስራቅ አፍሪካ ደካማ ወታደራዊ አቅም ካላቸው ሀገራት መካከል ሶማሊያ በቀዳሚነት ትጠቀሳለች። የኢትዮጵያና ሶማሌላንድን የወደብ ስምምነት ተከትሎ ግን የሶማሊያ መንግስት የራሱን ጦር ለማጠናከር በርካታ ስምምነቶችን ከበርካታ ሀገራት ጋር እየፈጸመ ይገኛል። ከእነዚህ ሀገራት መካከል ከኢትዮጵያ ጋር ያደረ ጸብ ያላት ግብጽ ቀዳሚዋ ነች። ግብጽ የኢትዮጵያና ሶማሌላንድን የወደብ ስምምነት ይፋ በተደረገ ጥቂት ቀናት ውስጥ ከሶማሊያ ጋር ወታደራዊ ስምምነትን ያሰረች ሲሆን፣ ይህ ስምምነት ከወራት በኋላ በትላንትናው ዕለት በሶማሊያ ካቢኔ ጸድቋል። ይህ ስምምነት በሁለቱ ሀገራት መካከል ወታደራዊ ትብብርን ያሰፋል ተብሎ የሚጠበቅ ሲሆን፣ ግብጽ ለሶማሊያ ጦር የስልጠናና የደህንነት ድጋፍን እንደምታደርግ ይጠበቃል። ስምምነቱም አልሸባብን ለመዋጋት የታቀደ ነው ቢባልም ዋነኛ ዓላማው ግን ለኢትዮጵያና ሶማሌላንድ መሆኑ ሳይታለም የተፈታ ነው። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በስምምነቱ ወቅት የሶማሊያን ሀገራዊ አንድነት የሚቃወም ማንኛውንም ኃይል በጋራ ሆነን እንከላከላለን ማለታቸው ይታወሳል። ይህ መልእክት ደግሞ የሶማሊያን አንድነት ለሚደግፈው አልሸባብ አለመሆኑም ግልጽ ነው። ሌላኛዋ ከሶማሊያ ጋር ወታደራዊ ስምምነት የፈረመችው ሀገር ቱርክ ስትሆን፣ የቱርክ ወታደራዊ ስምምነት ታዲያ ከግብፁ ወታደራዊ ስምምነትም ከፍ ያለ መሆኑ ይነገራል። በሁለቱ ሀገራት ስምምነት መሰረት የቱርክ ባህር ኃይል ያለፈው ሳምንት ላይ ሶማሊያ መግባቱ የሚታወስ ነው። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዴ ባሬ ከቱርክ ጋር የተደረሰው የወታደራዊና ኢኮኖሚያዊ ትብብር ስምምነት ሶማሊያን በዓለም አቀፍ መድረክ ሀቀኛ አጋር እንዳላት ማሳያ መሆኑን በመጥቀስ ዛሬም ለሶማሊያ ታሪካዊ ቀን ነው ማለታቸውም የሚታወስ ነው። ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው ስምምነቱ በቀጠናው ለሚገኙ ሀገራት ስጋት የሚፈጥር እንዳልሆነ በሰጡት መግለጫ ጠቁመዋል። ሽብርተኝነትን፣ የውጭ ኃይሎች ስጋቶችንና የባህር ላይ ውንብድናን በጋራ ለመከላከል የተደረሰው ስምምነት ከኢትዮጵያም ሆነ ከሌሎች ሀገራት ጋር ግንኙነትን የሚያሻክርና ጸብ የሚያጭር እንዳልሆነም ነው ያነሱት። የቱርክ ወንድሞቻችንን በስምምነቱ መሰረት ባህሮቻችንን ለ10 ዓመታት ይጠብቃሉ። ከ10 ዓመት ትብብራችን በኋላ ጠንካራ የባህር ኃይል ይኖረናል ሲሉም ተደምጧል። ፕሬዝዳንት ሐሰን ሼክ መሐመድ ከወራት በፊት ኢትዮጵያ ከፍተኛ ወታደራዊ ባለስልጣናቷን ወደ ሶማሊያ በመላክ የሶማሊያን ግዛት የመውረር ዝግጅት እያደረገች ነው የሚል ክስ ማቅረባቸው ይታወሳል። የሶማሊያና ኤርትራ ግንኙነት። የሶማሌላንድና የኢትዮጵያ የወደብ ስምምነት ከተፈረመ በኋላም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቀድሞ ካመሩባቸው ሀገራት መካከል አንዷ ኤርትራ ነች። ከስምምነቱ ወዲህም በተለያዩ ሁለት ጊዜያት ፕሬዝዳንቱ አስመራን ረግጠዋል። ለመጨረሻ ጊዜም ከ2 ሳምንት በፊት ወደ ኤርትራ የተጓዙ ሲሆን፣ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአስመራ ዓለም አቀፍ አውሮፕላን ማረፊያም አቀባበል ተደርጎላቸዋል። ኢትዮጵያና ሶማሌላንድ የወደብ ስምምነቱን ከመፈራረማቸውም አስቀድሞ ኤርትራም የሶማሊያን ወታደሮች በሀገሯ ውስጥ ታሰለጥን የነበረ ሲሆን፣ ከቅርብ ጊዜ ወዲህ ግን ከፍተኛ ቁጥር ያላቸው የሶማሊያ ወታደሮች በኤርትራ ስልጠናን እየወሰዱ ናቸው። በቅርቡም በሺዎች የሚቆጠሩ የሶማሊያ ወታደሮች በኤርትራ ሰልጥነው ወደ ሶማሊያ ሲመለሱ በፕሬዝዳንት ሐሰን ሼክ መሐመድ አቀባበል ተደርጎላቸዋል። ከትግራይ ኃይሎችና የኢትዮጵያ ፌዴራል መንግስት የሰላም ስምምነት ወዲህ በኢትዮጵያ መንግስት ብዙም ደስተኛ ያልሆኑት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሶማሊያን እንደ ዋነኛ አጋራቸው መመልከት መጀመራቸው ይነገራል። ከኢትዮጵያ በድብቅ መሳሪያ እየገባ ነው፣ ይህም አዲስ ሕግ እንዳወጣ አድርጎኛል። ሶማሊያ ከቀናት በፊት በማዕከላዊ ሶማሊያ ጋልሙዱግ ግዛት የሀገሪቱ የመንግስት ኃይሎች ሲያጓጉዙት የነበረ በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢው ነዋሪዎች ተዘርፏል። ዘረፋውን ተከትሎም የሶማሊያ መንግስት ማክሰኞ ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያ የሶማሊያ የደህንነት ኃይሎች ይዘውት ሲጓዙ በአካባቢው ሚሊሻ አባላት ተዘርፏል ብሏል። የሶማሊያ መንግስት የተዘረፈው ጦር መሳሪያ በህገ ወጥ መንገድ ሀገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው። ዘረፋው የተፈጸመበት የጋልሙዱግ ግዛት የደህንነት ምክትል ኃላፊም አሊ ባሻ አብዱላይ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና ደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንድ ከፍተኛ መኮንንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ ተገድለው በሁለት የጭነት መኪኖች ሲጓጓዙ የነበሩ ጦር መሳሪያዎች መዘረፋቸውን አሊ ባሻም ለቢቢሲ ሶማልኛ መናገራቸው ይታወሳል። ጨምሮ የተዘረፉት ጦር መሳሪያዎች መነሻም ከኢትዮጵያ ሶማሌ ክልል መሆኑን የሚጠቁሙ መረጃዎች ቢኖሩንም ይህን እስካሁን ማረጋገጥ አልቻልንም ብለዋል። ኩልሚዬ የተባለ የአካባቢው ሬዲዮ ጣቢያ በበኩሉም በሁለት የጭነት መኪኖች ሲጓጓዙ የነበሩት በርካታም ኤኬ 47 ክላሾች፣ ሽጉጦችና አርፒጂ የተባሉ ጦር መሳሪያዎች ከኢትዮጵያ በግዢ መምጣታቸውን ዘግቧል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹም እስካሁን የተባለ ነገር የለም። ማህበራዊ ሚዲያ ላይ የተጋሩት ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎችን ጭነው ሲሄዱና ከፍተኛ ቁጥር ያለው የአካባቢው ነዋሪ በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያዎችን ይዘው አሳይቷል። ይህን ክስተት ተከትሎም ሶማሊያ ከቀናት በፊት አዲስ ህግጋትን በአገሪቱ ላይ አውጥታለች። ይህ ህግም ከመንግስት ውጪ ማንኛውም ሌላ አካል የጦር መሳሪያን በሶማሊያ ግዛት ውስጥ መግዛት፣ መሸጥና ማዘዋወርን የሚያግድ ህግ ነው። የሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ በተገኙበት ይሄ ህግ የወጣ ሲሆን ፕሬዝዳንቱ ከኢትዮጵያ በህገ ወጥ መንገድ የሚገቡ የጦር መሳሪያዎች የደህንነት ስጋታችን ናቸው ሲሉ ተናግሯል። በተጨማሪም በፕሬዝዳንቱ በተመራ ስብሰባ ከሳምንታት በፊት በሚሊሻዎች ስለተዘረፈው የጦር መሳሪያ ምርመራ እንዲከናወንና ተጠርጣሪዎችም በቁጥጥር ስር እንዲውሉ ትዕዛዝ ወጥቷል። የሶማሊያ መንግስት የጦር መሳሪያውን በህጋዊ መንገድ አስመልሳለሁ ይበል እንጂ የጦር መሳሪያው በተዘረፈበት አካባቢ ያሉ የሀገር ሽማግሌዎችን በማናገር ጭምር መሳሪያውን በተማጽኖ ለማግኘት እየጣረ መሆኑን የሚያሳዩ መረጃዎችም ወጥተዋል። የሶማሌላንድናም ኢትዮጵያ ትብብር፣ ጅቡቲም በግጭቱ እጇን እያስገባች ነው። ከስምምነቱ ወዲህ ሶማሊያም ከኤርትራ ጋር የፈጠረችውን ጠንካራ ግንኙነት ሶማሌላንድ ደግሞ ከኢትዮጵያ ጋር እየመሰረተች ትገኛለች። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መሪዎች አዲስ አበባ ተገኝተው ከኢትዮጵያ አቻዎቻቸው ጋር ውይይት ማድረጋቸው ይታወሳል። አሁን ላይ ደግሞ በሶማሊያ መንግስት እውቅና ያልተሰጠውን ህገወጥ ነው የሚባለውን የሶማሌላንድ ጦር ለማሰልጠን ኢትዮጵያ የሶማሌላንድን ጦር ወደ ኢትዮጵያ አስገብታለች። የሶማሌላንድ መንግስት የቴሌቪዥን ጣቢያ SLNA TV ይዞት በወጣው አዲስ መረጃ የሶማሌላንድ ጦር አዛዥ ጀነራል ኑሂ እስማኤል ታኒ ወደ ኢትዮጵያ በመጓዝ ስልጠናን ለሚወስዱ የሶማሌላንድ ጦር አባላት ወጃሌ በምትሰኘው አካባቢ ላይ ሽኝት አድርገውላቸዋል። ከሶማሌላንድ ለስልጠና ወደ ኢትዮጵያ የገቡት ወታደሮች በሺዎች የሚቆጠሩ ናቸው ቢባልም ትክክለኛ ቁጥራቸውና የሚወስዱት የስልጠና አይነት እስካሁን ይፋ አልሆነም። ኢትዮጵያ ወታደሮችን ከማሰልጠን ባለፈ በቀጣይነት ትልልቅ የሚባሉ የጦር መሳሪያዎችን ለሶማሌላንድ ትሰጣለች የሚል መረጃም ከሰሞኑ እየወጣ ይገኛል። በሌላ በኩል ጅቡቲ በቅርቡ ባከበረችው የነጻነት በዓሏ ላይ አውዳል State Movement የሚሰኘውን የሶማሌላንድ ሀገርነትን የማይቀበለውን፣ የሶማሊያን አንድነት የሚፈልገውንና ነገር ግን መቀመጫውን በሶማሌላንድ ያደረገውን ታጣቂ ቡድን በበዓሉ ላይ መጋበዟ አነጋጋሪ ነበር። የአሁኑ የጅቡቲ ተግባር ታዲያ ከሶማሌላንድ በኩል ከፍተኛ ቁጣን ቀስቅሷል። የሶማሌላንዱ ፕሬዝዳንት ሙሴ ቢሂም የጅቡቲ ተግባር የሶማሌላንድን ነጻነት የሚቃረን ነው በሚል ተግባሩን አምርረው ኮንነውታል። የሶማሌላንድ የውጭ ጉዳይ ሚኒስትርም ጅቡቲ ታጣቂ ቡድኑን ትደግፋለች ያለ ሲሆን ይሄ ለረዥም ጊዜ የቆየውን የሶማሌላንድና ጅቡቲም የሕዝብ ግንኙነት የሚያውክ ነው በሚል ቅሬታውን አቅርቧል። አንዳንድ የሶማሌላንድ ባለስልጣናት በጅቡቲ መንግስት ላይ ታጣቂ ቡድኖችን እናሰማራለን በሚል ማስፈራራት ጀምሯል። የአፍሪካ ቀንድ በወታደራዊ እንቅስቃሴ እያበደች ነው። ሶማሊያና ግብጽ ወታደራዊ ስምምነት ተፈራረሙ በሚል ርዕስ የአፍሪካ ቀንድን ትኩሳት የተመለከትንበት የዛሬው ዝግጅታችን እዚህ ላይ አብቅቷል። ሀሳብና አስተያየታችሁን በ comment መስጫ ሳጥኑ ላይ አስቀምጡልን እያለን እኛ በዚሁ ተሰናበትን። ሰናይ ጊዜ።